ውይ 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 ሮዚ የኔ እናት ሶፍት አቀብሏት፣ ሶፍት አቀብሏት እያለቀሰች ነው። ሀይሜን ከብሩክ ጋር ስታዩ ሆዷን አንጀቷን በላው፣ ተናደደች መሰል። እያለ ምን አስለቀሰሽ የኔ እናት? ቻናል ተከፍቶልሻል፣ ደስ ነው ሊልሽ የሚገባው ነው። ሀይሚና ብሩክን በአንድ ስታያቸው ተናደድሽ። አይ ደግሞ እያጮለቅሽ የምታየው ነገር አለሽ። እረፊ ብዬሻለሁ። እረፊ ረፊ ረፊ። ሰርቆ ሰርቆ ማየት ለምዶ ነበር አይኔ። ሮዚ ምስኪና ምስኪና። የኢትዮጵያዎቹ ዛህራና ቻንድራ፣ ቻንድራ መጣ ከኋላ ቻንድራ መጣ። ኦላላ የመንግስት ያለህ የመንግስት ያለህ አፈረጣት፣ ድረሱላት። የመንግስት ያለ የመንግስት ሀይሚዬ ዛሬ ጉድሽ ነው። ቻንድራ ምንድን ነው? ኧረ ተረጋጋ እንዴ! ኧረ ዛህራ ፈጣሪ ማሪሽ ዛሬ ሳያፈርጥሽ እግዜር ሆይ ገላግላት ከእንደዚህ አይነት ነገር። ተመስገን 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 ሳያፈርጣት የመንግስት ያለሽ። ለማንኛውም ማለት ነው። አይ ሮዛ ግን ምን ሆነሽ ነው የምታረቅሽ? እኔ እናት ሆድ ብሶሻል ልበል? እንደ ብሩኬን ከሀይሚ ጋር ስታየው ሆድ ብሶሽ ነው። የኔ እናት አለቃቀስሽብን እኮ ምን ነው ከመጣሽ ጀምረሽ ተነፋረቅሽ። ምንም ደስተኛ አይደለሽም። ቻናል ተከፍቶልሻል፣ ደስ ሊልሽ ይገባልና። አይ ሮዚ የኔ ውድ ሆድ ብሶሻል፣ ብሶት አለብሽ፣ እያለቀስሽ ነው። አይ አፈር በበላው። ሲቀጥል ደግሞ ብሩኬ እንደዚህ ሀይሚ ሲያሽከረክራት ሲሸከማት እያያችሁ አንዳንድ ሰዎች ማለት ነው እንደ ብሩክ አደርጋለሁ እያላችሁ ዘረጦ ዘረጦ ሚስታችሁን እየተሸከማችሁ እንዳትወርቁ። ነገር ብዙ ሰዎች ሊያደርጉ እንደ ብሩክ አሽከረክራለሁ ብሎ አንዱ YouTuber ማለት ነው። እኔ ስማቸው መጥራት አልፈልግም። እና ፍቅረኛው ወፍራም ናት፣ ዱባ ነገር ናት። እና አሽከረክራለሁ ብሎ በጭንቅላቱ ተተክሎ ነበር። እና እንደዚህ እንዳትሞክሩት። እንደ ብሩኬ እኮ ረዥም ነው። ሲቀጥል ሀይሚ ቀጫጫ ናት። በቃ እንደፈለገን የሚያሽከረክራት እና እንደ ብሩኬ ይሸከማለሁ ብላችሁ እኔ ተናግሬያለሁ። በጭንቅላታችሁ እንዳትተከ። ሴቶቹ ራሱ እንደ ሀይሚ መደረግ ካማራችሁ shape ሁኑ። ገብቷችኋል? ክብደታችሁን አስተካክሉ። ያን የብረት መዝጊያ የሆነ ባል ያዙ እንጂ የሆነ ኩርንችት ሰው አሽከርክሬን ካላችሁ ይዟችሁ ገደል ነው የሚገባ ነገር ይችላል። አንዳንድ ሰዎች ትኮርጃላችሁ፣ ስትኮርጁ ስለማያችሁ ማለት ነው። ኦላላ ኦላላ። ሮዚ ግን ምን ሆነሽ ነው ተነፋረቅሽብን? ሶፍት የሚያቀብልሽ አተሻል። ሀይሚ ሶፍት በደንብ ማምጣት ነበረብሽ ለሮዚ ዛሬ ማለት ነው። እንዴ ሶፍት በደንብ ሶፍት ማምጣት ተነፋረቀች እኮ። ይህ ቻናል እኮ ነው የተከፈተልሽ። አንቺ ምን ነው የሆነ ሌላ ነገር ያጣሽ ነው ያስመሰልሽው። እና ደግሞ አይንሽን ከብሩክ ላይ አንሽ አይንሽን ደ አጮልቃ አጮልቃ እኮ ነው የምታየው። እናንተ ምን ጉር ነው? ምን ጉር ነው? ብሩክን ለማየት ይመስለኛል የመጣሽው። ሰላም የኔ ወዶች፣ የኔ ማሮች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን። ዛሬም ሀይሚና ብሩክ ፈታ ዘና እያሉ romantic life style እንደቀጠለ ነው። Romantic life style ኡ እንደቀጠለ ነው guys። የዛሬው ደግሞ ይለያል። የዛሬው ይለያል፣ የሌላ ነው። እነዚህማ የውጭ ቻንድራና ዛህራ በቃ የኢትዮጵያዎቹ ዛህራና ቻንድራ ብንላቸው ያዋጣናል። ሲቀጥልና ሲቀጣጥል ደግሞ ሀይሚ በ filter ነው ቆንጆ የሆነች። እናንተ የሆናችሁ ነገሮች ምን ልበላችሁ፣ ምን ልበላችሁ? ስራ ፈት እስኪ እንደ ሀይሚ filter ተጠቀሙና ቆንጆ ሆኑ እያንዳንድሽ ማለት ነው። አመዳም አመዳም ሁላ ወይ አሁን እኛ ኧረ እኔ ራሴን ከማንም ጋር አላወዳድርም። እና ቆይ እናንተ ለምን filter አትጠቀሙም? እና እንደሷ ቆንጆ ሆናችሁ ለምን አትማርኩ? ቆንጆ ቆንጆ ወንዶችን ለምን አትማርኩም? የምሬ ነው። Filter እኮ ነው የምትሉ ሰዎች በ filter እስኪ እመሩ። እስኪ እናንተ አሁን በ filter የምታምሩ ቢሆን አትለቁትም ነበር፣ ግን በ filter ም አታምሩም። የተመናገጨው መንገጭላችሁ አይስተካከል፣ የጠፋው የሞጨሞጫ አይናችሁ አይጎላ፣ ቁንጫጭቱ ጸጉራችሁ ዞማ ይሆን በቃ አመዳም ውሬ ፊታችሁ ወዛ ያመጣ በ filter ነገርኳችሁ እኮ። By nature ያለምንም ሜካፕ ሀይሚ ቆንጆ ናት። ምንም ጥያቄ የለውም። Sweetie ቆንጆ ማለት ነው። ውበት ኦላላ ኦላላ። አትናደዱ፣ የምር አትናደዱ። Filter ምናምን እስኪ እናንተ filter አድርጉና ቆንጆ ነው እያንዳንድሽ ማለት አመዳም ሁላ። እና ምን ልላችሁ ፈልጌ ነው የኔ ወዶች። አይ ሮዚ የኔ እናት ሆድ ብሶሻል። አይ አፈር በበላው። አይ የኔ ቆንጆ አሁን አይ ውርደትሽ ተሸማቀቀች፣ የምር ሽምቅቅቅ እያለች ነው እያወራች ያለችው ማለት ነው። እና አይደብርሽ የኔ ቆንጆ። ያው ብሩክና ሀይሚ መቼም ሊለያዩ አይችሉም። ሲቀጥል ደግሞ ብዙዎቻችሁ ተልካ ነው ምናምን እያላችሁ ነበር። ማንም ሊልካት አይችልም ሲጀመር ማለት ነው። ማን ይልካታል? ብትላክ ራሱ ፈጣሪ ያገናኘውን ሰው አያለያየውም። ገብቷችኋላ? እግዚአብሔር ሲለያያችሁ እንጂ ሰው ማንም ሰው ቢላክ ሊያለያያቸው አይችልም። እሷ እንግዲህ ያው ይቅርታ አስሬ፣ ቆይ አንቺ ብሩክ ላይ አስሬ የምትደውይ ምን ፈልገሽ ነው? ምን ፈልገሽ ነው የምትደውይው? ምን አይነት ሰው ናት? በመብርሃን ቢሳካልሽ ልትወስጂው ነበረ፣ አልሳካልሽ ብሎ እንጂና እኔ መምጣቷ እኔም ደስ አላለኝም። በነገራችን ላይ የምር ያኔ እንዴት እንዳናደደችኝ ታስታውሳላችኋ? ድርቅ ብላ ማለት ነው ስታስጠይ። ውይ አይባልም፣ አይባልም፣ እንደዚህ አይባልም። ስማኝ አይዞሽ፣ ግን አሁንም ቢሆን ማለት ነው እየተሽኮረመምሽ ነው እንዴ? ምንድን ነው የሚያሽኮረመምሽ? አንቺ ኧረ እኔ ግን አንዳንድ ሴቶች ግን በጣም ነው የምትገርሙኝ። ለምን እንደምትገርሙኝ ታውቃላችሁ? ሚስት እንዳለው እያወቃችሁ አብሮ ሴት ጋር ተቀምጦ እንዴት እናንተ አፈቅርሃለሁ ትላላችሁ? በጣም big shame፣ በጣም ያስጠላ ነገር ማለት ነው። ይህ ሰው ባል ካልቀሞ እንዴት ይባላል? ከሞላ ወንድ እንዴ! እና ሮዚ አሁንም እናንተ እያጮለቀች እያጮለቀች ታየዋለች ከሀይሚ ጋር ቆማ እናንተ ወይኔ የእውነት ፎንቃ ነበር እንዲህ ያዛት እች ልጅ እያጮለቀች እንዲህ ነው አይኗን በአንድ እጇ ይዛ የምታለቅስ መስላ እንዲህ ብላ ታየዋለች። በይ አይንሽን አንሺ የእኔ እናት አይንሽን አንሺ፣ የሰው ባለይ ማለት ነው። እነካለሁ ብትይ ሀይሚ አመጋምጋ ነው የምጥልሽ። ይኸውልሽ በግራና በቀኝ ነው የምታጠራመምሽ። ገባሽ? ላንቺ ማለት ነው ላንቺ እነዛኞቹንም ፈልጎ ስላመጣቸውና መብቷን ማስከበር ስለፈለገች እንጂ አንቺንማ ማለት ነው ከርብታ ነው የምጥልሽ። ጸጉርሽን ይዛ ማለት እንዲህ ነው የምታሽከረክርሽ። እና ሀይሚን ብላለች። ብዙዎቻችሁ ሀይሚ ትጎዳሻለች ምናምን እያላችኋል ነው። ተናገረች እኮ ሀይሚ እንዳይደብርሽ ከዚህ በኋላ መቀራረብ አልፈልግም፣ ርቀቴን ጠብቄ ነው የምኖረው ብላለች ሀይሚ። ይህን ቻናል ከፍቼ ልስጣት፣ በተደጋጋሚ እየደወለች እየጨቀጨቀች ነው እኔንም ብሩኬንም so እየጨቀጨቀችን ስለሆነ በቃ ቻናል ለብዙዎች እየከፈቱ እየሰጡ ስለሆነ በቃ ቻናል ከፍተን እንስጣት፣ ከዛ ከህይወታችን ትውጣል ነው። ሀይሚ እንደ በፊቱ አልሆንልሽም እያለቻት ነው። ሰምታችኋል። እውነት ነው። እንደዚህ አይነት ጓደኛ ጭራሽ ነው የማያስፈልገው። ምክንያቱም እንደዚህ ራስ ወዳድ ጓደኛ መቼም መቼም ሊሆን አይችልም። ምክንያቱም ክፍተት ሲፈጠር እሷ አንቺ አትመጥኚውም እኔ እንከባከበዋለሁ ብላ አብራ የምትለጠፍ ጓደኛ፣ እንደዚህ አይነት ጓደኛ ማለት ምን ልበላችሁ፣ በብዙ ነገር ከኋላ ሆና ልትጎዳችሁ ትችላለች፣ ልትወጋችሁ ትችላለች። በጓደኞች ብዙ ሰዎች በራሳቸው ጓደኛ ነው ብዙ መጥፎ ነገሮች እየደረሱባቸው ያሉ። በተለይ በተለይ ደግሞ እኩያችሁ ሆና እናንተ የምትበልጧት ከሆነ፣ ተወዳጅ ከሆናችሁ፣ ብዙ ሰው የሚፈልጋችሁ ከሆነ በቃ እናንተን ወደኋላ ለማስቀረት የማያደርጉት የለም። Even አሲድ የሚደፉ አሉ ጓደኞቻቸው ላይ። So ሀይሚ ተናግራለች። ብዙ ተመልካች ስጋት ያለበት comment ላይ እያየው ነው። ሮዚያ ትጎዳሻለች፣ በሰላም አይደለም የቀረበች ምናምን ሀሳብ ሲነሳ ይቻለው ግን ሮዚ አለች ብላለች ሀይሚ እንደ በፊቱ አልሆንልሽም፣ በቃ እንደ በፊቱ አልሆንልሽም፣ ግን ይቅርታሽን ተቀብያለሁ። በቃ እንደዚህ ነው እነሱ። ምክንያቱም እነሱ social media ላይ ይጠቀማሉ፣ ብዙ ፕሮግራም ላይ ይገናኛሉ፣ የአንድ ሀገር ልጆች so በየተደጋጋሚ ስለሚገናኙ ይቅርታ መደራረጉ አይጎዳም አይጎዳም። በቃ አሁን አብረው ተገናኙ ማለት ሁሌ ታገኛታለች ማለት አይደለም። እሷም እየጨቀጨቀቻቸው ስለሆነ የሆነ ቀን ደግሞ social media ላይ መታ ስማቸው ልታጠፋ ትችላለች። ገብቷችኋላ? ይህን የምደውልበትን የምጽፈውን text ይዛ መታ ይሄው ሀይሚና ብሩክ እንዲያደረጉኝ ምናምን ብላ ስማቸው ልታጠፋ ትችላለች። እኛ እኮ አሁን በእሷ ቻናል እንዳለ አሁን በአሁን በአንዴ ሁሉም ሰው ዩቲዩብ ከፍቷል። እያንዳንዳቸው download እያደረጉ ጭነውታል። ሁሉም የቅዱስና የሊንዳን ግን ማንም ሰው አልጫንም። የሮዚን ግን ብዙ ሰዎች ጭናችሁ አይቻለሁ። ይሄ ማለት እንግዲህ አመጣጧ ጥሩ ስላልሆነ ብዙዎቻቸውን ጨረቃ family በተለይ እኔ ራሱ even እኔ ራሱ ሳያት በጣም ነበር የምታናድደኝ። በጣም ጭስስ ነው የምታረግኝ። የምር እንዴት የሆነ ሰው አለ ቀልባችሁ የሆነ አመጣጣችሁ እኮ ነው እንዳንወዳችሁ የሚያደርገን። በቃ ሳያት ታናድደኝ ነበረ በፊት ጀምሬ ማለት ነው። ደግሞ ሙስሊም ስለሆነች ነው በሉ እዚህ ጋር መታችሁ ትላላችሁ እኮ እናንተ። ለምንድን ነው የምታናድደኝ መሰላችሁ? ከሀይሚ ላይ ተሞጭጫ የሀይሚ ካልወሰድኩ ብላ ጓደኛዋን ድርቅ ብላ ማለት ነው። ታይ ብትባልስ መሽትታ እንዴ ድርቅ ብላ ብታዩ ማለት ነው። እና በጣም ነበር የምታናድደኝ። አሁን በቃ subscribe አድርጓት ምንም ቢሆን ያው እነ ሊንዳን እነ እንትናን subscribe እንዳደረጋችሁ በእነሱ ስም subscribe አድርጉት። ግን ልጅቷ አሁንም እኔ አይኗን እያጮለቀች የምታየው ነገር ደስ አላለኝም። ሲቀጥል ሮዚ የኔ ቆንጆ ምን አስለቀሰሽ? ሆድ ሆድሽን በለው ከእሷ ጋር ስታየው ተናደድሽ፣ ቀናሽ። አረ ላንቺ ያለው የትም አይሄድም በፈጣሪ ስም።
የጓደኛሽን ባል ማለት እኮ በቃ የእህትሽ ባል ማለት ነው። የእህት ባል ጓደኛ ማለት እኮ ነው እንዴ! አይደረግም፣ እንደዚህ አይደረግም። እና share ካላደረግን ብለሽ የጓደኛሽን ገንዘብ፣ እስክሪብቶ፣ ደብተር፣ ብር ምናምን share ልትደራረጊ ትችያለሽ። የኔ ውድ አታውቂ ከሆነ ልንገርሽ ብዬ ነው እንጂ የፍቅር አጋር በጭራሽ ነው share የማይደረገው። በጭራሽ share የማይደረግ ነገር ቢኖር የፍቅር አጋር ነው። ገንዘብ፣ ልብስ፣ ሌላ ነገሮችን ልትዋዋሽ ትችያለሽ። ብሩኬን ካላዋስሽኝ እኮ ነው አንቺ እኮ ያልሽ፣ ካላዋስሽኝ ካልወሰድኩት እኮ ነው ያልሽው። አይሆንም፣ አይሆንም እንደዚህ የኔ ውድ አይደረግም እንደዚህ።